ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ።
አታታልል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ አንድ ነገር ጎደለ። ሂድ፣ ያለህን ሁሉ ሽጥ፣ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መስቀሉን ተሸከምና ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስ ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላለው ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱ ይህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በእርሳቸው እንግዲያ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤቱን፣ ወንድሞቹን ወይም እህቶቹን ወይም አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻንም በ100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች ይሆናሉ፣ ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። እንጸልያለን። ጌታ ሆይ የአንተ ቃል እውነት ነው። ቃልህ እውነት ነው። በቃልህ እኔንና ሕዝብህን ቀድሰን። ቃልህ እውነት ነው። በቃልህ መንፈስ በኢየሱስ ስም ቀድሰን። ጌታ ሆይ የሚያስፈልገን አንድ ነገር ነው። ይሄ ክቡር ቃልህ ሲበራልን እሱ በቂያችን፣ ተለውጠን እንወጣለን፣ ሕያዋን ሆነን እንወጣለን። ጌታ ሆይ እባክህ እለምንሃለሁ፣ ለዚህ ሕዝብና ለእኔ ለቤተ ክርስቲያናችን ቃልህን በኢየሱስ ስም አብራለሁ። መንፈስ ቅዱስ እጋብዝሃለሁ። እኔ አላውራ፣ ሕዝብህም እግዚአብሔር ሆይ ሌላ ነገር አይስማ። እባክህን እኔንም ተጠቀመኝ፣ የሕዝብንም ልብ ክፈት፣ ቃልህን ግን አውራ። ተመላለስ ጌታ ሆይ በዚህ ጉባኤ ውስጥ ተመላለስ። ብዙ ሰው ናፍቆክ መጥቷል፣ ሊሰማ መጥቷል። ብዙ ሰው እግዚአብሔር ሆይ የቃልህ መንፈስ እንዲያገኘው ተዘጋጅቶ መጥቷል። እባክህን ይህንን ቃል አብራለን በኢየሱስ ስም። በዚህ ቤት ውስጥ በቃል መንፈስ ተመላለስ። ሁሉ ሰው ይዳስስ ጌታ ሆይ፣ ሁሉ ሰው ይንካ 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 ጌታ ሆይ፣ ይንካ፣ ይፈወስ ጌታ ሆይ፣ ይዳን ጌታ ሆይ። ሁሉ ሰው እግዚአብሔር ተፈቶ ይውጣ፣ ቀንበሩ ይሰበር ጌታ ሆይ። ሁሉ ሰው ቋጠሮ ይፈታ፣ ሁሉ ታሪኩ ይቀየር ጌታ ሆይ። ሁሉ ነገር ይቀየር ጌታ ሆይ። አዲስ ልብ ስጠን ጌታ ሆይ። መንፈስ ቅዱስ ሆይ ለምንሃለሁ፣ ለምንሃለሁ። ቃልህ የቃልህ ብርሃን ያብራ ጌታ ሆይ። የቃልህ ፍቺ ያብራ ጌታ ሆይ።
የቃል ኃይል ይምጣ ጌታ ሆይ። የቃል ክብር ይምጣ ጌታ ሆይ። በኢየሱስ ስም የሚለውጠን፣ የሚያድሰን እግዚአብሔር ሆይ፣ ለፈለግከው ዓላማ የሚያኖረን፣ ልዩ ሰው የሚያደርገን፣ በመንፈስ የሚሞላን፣ ከስጋ ዓለም የሚያላቅቀን፣ ቀንበራችንን የሚሰብር፣ እውነተኛ ሰዎች የሚያደርገን የቃል ብርሃን ይብራ ጌታ ሆይ። ይምጣ ጌታ ሆይ። ታሪክ የሚቀይር እግዚአብሔር ሆይ፣ መመላለስ እንዲያበቃ የሚረዳ እግዚአብሔር፣ ሃይማኖተኝነትን የሚሰብር፣ ታሪክ የሚቀይር ጌታ ሆይ፣ ታሪክ የሚቀይር ጌታ ሆይ ይምጣ ጌታ ሆይ። መንፈስ ቅዱስ እኔንም ይህንንም ሕዝብ በእጅ አሳልፌ እሰጣለሁ። ቤቴ ውስጥ ሳነብ ስጸልይ በሞላኸኝ መንፈስ ጌታ ሆይ ይህን ሕዝብ አግኘው። የሆነ ክብር አሳይተኸኛል፣ የሆነ ነገር ተሰምቶኛል። እባክህ ይህን ሕዝብ ጌታ ሆይ በተለየ ክብር ንካው። በተለየ ክብር ጌታ ሆይ ስንወጣ እንደገባን እንዳንወጣ ጸልያለሁ። ሌላ ሰዎች አድርገህ አስወጣን፣ ቀይረን፣ ቃል ይብራልን ጌታ ሆይ። መንፈስ ቅዱስ አገልግለን። ለመንፈስ ቅዱስ ኃይል ይሄን ህዝብ አሳልፌ ሰጠው። ጌታ ሆይ ቀንበር ይሰበር። አጋንንት የጫነብን ቀንበር፣ ሰው የጫነብን ቀንበር፣ ሃይማኖት የጫነብን ቀንበር፣ አገር የጫነብን ቀንበር፣ ኑሮ የጫነብን ቀንበር በቃል ኃይል የተሰበረ ይሁን። መንፈስ ቅዱስ ሆይ ክፋትን ሊዘራ የወጣን አጋንንት ምታልን። ክፉ ከአካባቢያችን ላይ ይነሳ። አእምሯችንን ነፃ እንድታደርግ ጸልያለሁ። ሁሉ ሲሆን ክብር ለአንተ ይሁን። እንወድሃለን፣ እናከብርሃለን፣ እንገዛልሃለን፣ እናመልክሃለን፣ እንገዛልሃለን፣ እንወድሃለን ጌታ፣ እንወድሃለን ጌታ ሆይ ስም የተባረከ ይሁን። ለጌታ ታላቅ ጭብጨባ ስጡና እግዚአብሔር የተባረከ ይሁን። የስብከቴ ርዕስ አንድ ነገር ይጎለናል። ምን አልኩኝ? የስብከቴ ርዕስ አንድ ነገር ይጎለናል። ማርቆስ ወንጌል ላይ ያለውን የዚህን ሰው ታሪክ እሱን ነው ማትትላችሁ። በደንብ የእግዚአብሔር መንፈስ ይናገረናል በዛ ቃላት። ግን የስብከቴ ርዕስ ይዛችሁ ሂዱ፣ ይጠቅማችኋል። አንድ ነገር ይጎለናል። ይህንን ሀሳብ ማቴዎስ ወንጌል ምዕራፍ 19 ሄዳችሁ ብታነቡ ይህ ሀሳብ አለ። ሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 30 ብታነቡ ደግሞ ራሱ አለ። እንደምታውቁት የአዲስ ኪዳን ጸሐፊዎች ወንጌላትን ሲጽፉ ከፊት ለፊት የተጻፉ ሶስቱ ወንጌላት ተመሳሳይ ወንጌላት ናቸው። ማርቆስ፣ ማቴዎስ እና ሉቃስ አንድ አይነት ሀሳብ የያዙ ግን በተለያዩ ጸሐፊዎች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ፣ ማደግ፣ ማገልገል፣ መሞት፣ መነሳት፣ ወደ አባቱ መሄድ የሚተርክ ታሪክ የያዙ ግን በተለያዩ ጸሐፊዎች የተጻፈ ሶስት መጽሐፍ እና ይህንን ሀሳብ ሶስቱም ጸሐፊዎች ጽፈውታል በተለያየ መንገድ እና ስታነቡ በኋላ ስትሄዱ ምናልባት እኔ ከሁሉም ስለምነካካ ነው ቀድሜ የምነግራችሁ። ማርቆስ ወንጌል ምዕራፍ 17 ላይ የተነሳ ነው፣ ከ10 ላይ ከ17 ጀምሮ ግን ማቴዎስ ላይ ብትሄዱ ምዕራፍ 19 ቁጥር 16 ጀምሮ አለ ይሄው ሀሳብ። እንዲሁም ደግሞ ሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 30 ታገኙታላችሁ። እንደው ይሄንን ስብከት ስሰብክ ጠቅላላውን ሀሳብ ቀድመህ ስጠኝ ካላችሁ ሰመሪውን ይዤ መጥቻለሁ። ቀድሜ ማለት ነው። ምንድን ነው ልትናገረን? አንድ ሰው አለ እዚህ አንድ ነገር ትቶ ሁሉን ነገር የሚፈልገውን የዘላለም ሕይወት ማግኘት ያቃተው ሰውዬና አንድ ደግሞ ደቀ መዛሙርቶች አሉ። ሁሉን ነገር ትተው የሚያስፈልጋቸውን ሁሉ በምድርም በሰማይ የተቀበሉ ሰዎች ታሪክ። ምን አልኩኝ? አንድ ነገር ብቻ ትቶ የዘመናት ጥያቄ የሆነው ሁልጊዜ የሚጨነቅለት በውስጡ የያዘው ቢገባ ደስ የሚለው እረፍቴ ነው ብሎ ያመነበትን ነገር አንድ ነገር በመጣል፣ አንድ ነገር በመተው፣ አንድ ነገር ብቻ በማድረግ ሊወርስ የከበደው ሰው ያጣ አንድ ነገር መተው ስላቃተው ያጣ ሰውዬና okay ሁሉንም ትተናል፣ እኛ ደግሞ ሁሉንም ትተናል ብለው ዝም ብለው ሁሉን ትተው ሲከተሉ ሁሉን በምድር እግዚአብሔር የሞላላቸው ደግሞ የሰማዩንም መንግስት ለዘላለም enjoy እንዲያደርጉ የባረካቸውን ሰዎች አንስቼ ነው ማወራው። እነዚህ ደቀ መዛሙርቶቹ ናቸው። ይህ ሰውዬ ሀብታም ወጣት። ለእነዚህ ለሁለቱ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ምላሽ ነው የምናነሳው። ይህ ወጣት እንደምታውቁት መጽሐፉን ሳነብ ቅድም ወጣት ነው። ከዛስ ግን ባለሀብት ነው። ወጣት ሆኖ ምን አለው አልኩኝ? ሀብት አለው። ባለሀብት ነው። ባለሀብት ብቻ ሳይሆን የአይሁድ ምንድን ነው አለቃ። ሉቃስ ይሄንን ይነግረናል። የአይሁድ አለቃ፣ በአይሁድ ማህበረሰብ ደግሞ በእልቅና የተከበረ ሰው፣ ወጣት ነው፣ ሀብታም ነው፣ ሁሉ የሞላለት ነው። ደግሞ የአይሁድ አለቃ፣ የአይሁድ አለቃ ብቻ ሳይሆን ሕግ አዋቂ ነው። ሕግ የሚያውቅ፣ ሕጉን ጠንቅቆ የሚያውቅ ሰው። ሕጉን ጠንቅቆ ማወቅ ብቻ ሳይሆን ሕጉን የሚጠብቅ። ምን አልኩኝ? ሕጉን ያውቃል፣ ደግሞስ ይጠብቃል። በተጠንቀቅ የሚኖር ሰው። እንደምታውቁት አንዳንድ ሰዎች ሕግ ያውቃሉ፣ እሺ፣ ሕግ ግን አይጠብቁም። ብዙዎቻችን ሕግ እናውቃለን። ስንነዳ ብዙ ጊዜ ሕግ አንጠ በሉታ እንደኔ አይነት ሰዎች በሉ፣ እኔ ነኝ አንዱ። ሕግ እናውቃለን፣ ሕግ አንጠብቅም። ይህ ሰውዬ ልዩ የሚያደርገው ሕግ ያውቃል፣ ሕግ አዋቂ ነው። የሕግ አዋቂ ነው። የሕግ አዋቂ ብቻ ሳይሆን ሕጉንም የሚጠብቅ፣ ሁሉንም የሚጠብቀው ደግሞ የሆነ መሀል ላይ ሞቅ ብሎት ደስ ብሎት የሆነ ሰዓት ላይ ሞራሉ ተነሳስቶ ስሜታዊ ሆኖ አይደለም። ከልጅነቱ ጀምሮ ሕግ በመጠበቅ የታወቀ ሰው። Quality ውን እያያችሁ ነው። የሰውየው ወጣት ነው፣ ሀብታም ነው፣ የአይሁድ አለቃ ነው፣ ሕግ አዋቂ ነው፣ ሕግስ ጠባቂ ነው። ከልጅነቱ ጀምሮ የተስተካከለ ሰው ግን አንድ ነገር የጎደለው ሰው፣ ባዶነት የሞላው ሰው ነው። ጥያቄ ያለበት ሰው፣ ውስጡ ጥያቄ አለ። ወዳጆች ሆይ ይህን ሳነብ ምን አስተዋልኩኝ? ብዙ ሰዎች የሞላላቸው ሰዎች፣ የተመቻቸው ሰዎች፣ ሁሉ የሞላላቸው ሰዎች፣ የተስተካከሉ በምድር ስታያቸው እነዚህማ ያለቀላቸው ናቸው፣ ሁሉን ጌታ ሰጣቸው የምትሏቸው ሰዎች፣ የደላቸው ሰዎች፣ ሁሉ የሞላላቸው፣ የሚበሉ፣ የሚጠጡ፣ የሚነዱ፣ የሚመርጡ፣ የፈለጉትን የሚያደርጉ ሰዎች፣ ነገር ግን በሕይወታቸው ጥያቄ እንዳለባቸው ታስተውላላችሁ። ጥያቄ፣ ከባድ ጥያቄ። ይህ ሰውዬ ይኖራል፣ ግን የሚኖረውን ሕይወት አምኖ አልተቀበለም። ምድራዊ ነው፣ ያበቃል፣ የሆነ ሰዓት ላይ ጨርሳለሁ ብሎ አምኗል። የዘላለሙ የት ነው ያለው በሚል ጥያቄ ውስጥ ነው የሚመላለስ። አንድ ቀን ሰማ፣ የዘላለም ሕይወት የሚሰጥ ትምህርቱ ስለ ዘላለም የሆነ የሰማይን መንግስት የሚያወራ ምድራዊ ነገር የማይመቸው ሰማይን ይዞ የወረደ እኔ ራሱ የዘላለም ሕይወት ነኝ ብሎ የሚያወራ ኢየሱስ የሚባል ሰፈር ውስጥ አለ ሲባል ሰማ። እየሮጠ መጥቶ ይላል ጸሐፊ በኢየሱስ እግር ስር ተንበረከከ። ቸር መምህር ሆይ ጥያቄ አለኝ፣ የዘላለም ሕይወት አገኝ ዘንድ ምን ላድርግ? ኢየሱስ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር። ኢየሱስ እየነገረው ምድር ላይ ነው ያለሁት፣ ግን የዘላለም ሕይወት መውረስ ከፈለግ ሂድና ትእዛዛትን ጠብቅ። ሰውየው ደስ አለው፣ ተረጋጋ። እንደዚህ እንደሆነ አላወኩም። በዚህ መንገድ ነው እንደሚወረሰው። Thank you Jesus። ይሄንን ከልጅነቴ ጀምሮ ሳረግ እኮ የኖርኩት ኢየሱስ ተሳስቶ መስሎ፣ ይሄ እኮ ለአይሁዳዊ ማይነገር ነው። እኔ እኮ አይሁዳዊ ነኝ፣ ስርዓት እያከበርኩ ከልጅነቴ ጀምሮ ሕጉን እየጠበቅኩ የኖርኩ ሰው ነኝ። Okay፣ ኢየሱስ ለምን እንደዛ አለ? ኢየሱስ ሊይዘው ፈልጓል። በቃ ሰውዬው የታወቀ ነው። የዚህ ሰውዬ መጨረሻ ግልጽ ነው በኢየሱስ ዓይን። ሕጉን ጠብቅ ሲለው ከልጅነት ያረኩት ነው አለው ለኢየሱስ። Okay፣ ስታረግ ግን እነዚህን አድርገሃል። አታመንዝር፣ አትስረቅ፣ አታታልል፣ በሐሰት አትመስክር፣ እናትን አባትን አክብር። እነዚህን አድርገሃል። አዎ፣ እነዚህንማ ከልጅነቴ ጀምሮ የማረጋቸው። ደስ የሚለው ኢየሱስ ሳይረሳ አውቆ ግን የተዋቸው ሕጎች አሉ። እነዚህ አስርቱ ትእዛዛት ናቸው አይደል? ከሙሴ ሕግ ነው እያመጣ ያለው ኢየሱስ። ዘጸአት ምዕራፍ 20 ላይ የተጻፉትን ነው የሚጠቅሰው ኢየሱስ፣ እየነገረው ነው። አታመንዝር፣ አትስረቅ፣ አትግደል፣ አክብር፣ አታታልል። ደስ አለው ሰውየው እነዚህ ነገሮች በማድረግ የተካነ ነው። ኢየሱስ የተዋቸው ግን ሊይዘው የፈለገው ሕግ ደግሞ አለ። ሰውየው ከእግዚአብሔር በላይ የሚያመልከው፣ ከእግዚአብሔር በላይ ሕይወቱን የሰጠው፣ ከሚያከብረው ሕግ በላይ የተገዛለት፣ ሕይወቱን የመሰረተለት ጉዳይ ሌላ አለ። የተያዘበት ጉዳይ አለ። ሕይወቱ ከዛ ነገር ውጭ የማይቆምለት ጉዳይ አለ። ኢየሱስ እሱን ስለሚያውቅ ነው ሕግ ጠብቅ ያለው። Okay፣ እነዚህን ጠብቀሃል፣ አንድ ነገር ይቀርሃል። የሚቀርህ አንድ ነገር ነው። ኢየሱስ አይቶት ይላል የእግዚአብሔር ቃል፣ ወደደው ይላል። ይሄ ሰው ለመዳን ቅርብ ነው፣ ተዘጋጅቷል፣ ጨርሷል። የሚጠበቅበትን ነገር ሁሉ አድርጓል። Okay፣ ለመዳን ተዘጋጅቷል፣ በር ላይ ነው ያለው። አሁን አንድ ነገር ካረገ የመግባት ስልጣን አለው፣ የመውረስ ስልጣን አለው፣ የፈለገውን የዘላለም ሕይወት የማግኘት ስልጣን አለው። ሁሉን ጨርሷል። አንድ ነገር ነው የሚጎልህ አለው። አንድ ነገር፣ አንድ ነገር ይጎልሃል። ወዳጆች ሆይ፣ እግዚአብሔር appreciate ሊያደርጋችሁ ይፈልጋል። እናንተ ይህን የጸጋ ቤተክርስቲያን መልካም በማድረግ የታወቃችሁ ናችሁ። የታወቅን ነን። እግዚአብሔር ወዶታል። በአምልኳችን ተወዷል። ወዳጆች ሆይ፣ ጸሎታችን ተወዷል። ህብረታችን ተወዷል። እግዚአብሔር ወዶታል። መልካም ነው። ምንሰጠው ስጦታ ተወዷል። ተቀባይነት አግኝቷል። እግዚአብሔር appreciate እያደረገው ነው። መሰብሰባችን ተወዷል። ወዳጆች፣ ህብረታችን ተወዷል። እንደዚህ ሰውዬ ግን አንድ የሚቀር ነገር፣ አንድ ጌታ ነገረው። አንድ ነገር ነው የሚቀር። ይህን ካረክ ትገባለህ፣ ትገባለህ፣ ችግር የለው። ይህንን አድርግ። ምን ላድርግ? ያለህን ሁሉ ሽጥና ምን አድርግ? ለድሃ ሰጥተህ ና። ያለህን ሁሉ ሽጥ አለው። ለድሃ ስጥ፣ እንዳይከተል። ሁሉን ነገር ሽጥ፣ ና ተከተለኝ። መስቀል ተሸከም፣ ና ተከተለኝ፣ ከኋላዬ ና። ያለህን ሁሉ ሽጥ፣ ተው፣ ናና ተከተለኝ። አንድ ነው የሚቀር፣ የሚቀር ይሄ ነው። ያለህን ሁሉ ሽጥ፣ ናና ተከተለኝ። ሰውየው ቅድም እዚህ ይላችኋል፣ ደስ ያለው ሰውዬ፣ ኢየሱስ ምን ነክቶት ነው ያለው ሰውዬ፣ ከልጅነቴ ማድረግ የነበረውን ነገር ደግሞ ይነግረኛል እንዴ ያለው ሰውዬ፣ ምን ሆኖ ነው ያለው ሰውዬ፣ መጽሐፍ ሲናገር ፊቱ ምን አለ ይላል? ጠቆረ። ፊቱ ጠቆረ፣ ደነገጠ። ምንድን ነው የሚያወራው አለ። ከእንደገና ምንድን ነው ኢየሱስ የሚያወራው? ታገለ፣ ሊቆም ፈለገ፣ ሊከተለው ፈለገ፣ ግን ያለውን ነገር ማድረግ አቃተው። ቀስ ብሎ ከመካከል ወጥቶ ኢየሱስ ምን አለው አልኳችሁ? ነገር ነው አንድ በቃ እሱን ካረግ ለምን እንደሆነ አውቃችኋል? ሰውየው ከኢየሱስ ጋር ሊከተል የፈለገው ሌላ ደባል ነገር ተሸክሞ።
እሱ ሀብቱን ይዞ ከኢየሱስ ጋር ሊሄድ ነበር። ሰማይ ሊገባ የዘላለም ሕይወት እንዳለ ይዞ ንብረቱን ይዞ ሰማይ ሊገባ ነበር። የዘላለም ሕይወት ሊወርስ ነበር። በጣም እያየሁ ነው። አንዳንድ ብር ያላቸው ሰዎች ማለት በጣም ኮስተር እያሉብኝ ነው። የሚቀጥለውን ስብከት ስላወቁ ማለት ነው። Relax፣ ስለ ብር አይደለም ማውራው። ፓስተር በጣም አንዳንድ ሰዎች serious እያዩ ነው። ምንም ስለ ብር አይደለም። ደግሞ ካላችሁ መስጠት ግዴታ ነው። እመጣበታለሁ። ይዞ ሊሄድ ፈልጓል። የዘላለም ሕይወት ለመውረስ የፈለገው ብሩንም ይዞ ሀብቱንም ይዞ ነው። ብቻውን እየበላ ተከብሮ በማህበረሰብ ድሃ ባለበት ማህበረሰብ ውስጥ የሚበላ የተቸገረ ሰው ባለበት የሚለብሰው ያጣ ማህበረሰብ ውስጥ ቁጭ ብሎ ሀብቱን ይዞ ግን ደግሞ የዘላለም ሕይወት እየፈለገ ደባል አድርጎ እግዚአብሔርንም ፈልጎታል፣ ሀብቱንም ይዞ ሊገባ። ኢየሱስ ደግሞ የፈለገው እኔ ብቻ ነኝ፣ እኔ ብቻ ነኝ፣ አምላክ እግዚአብሔርን ብቻ አምልክ። ይኸውልህ ቅድም ዘጸአት ምዕራፍ 20 ላይ መጀመሪያ ከአስርቱ ትእዛዝ የመጀመሪያው ትእዛዝ ምንድን ነው? እኔ ብቻ ነኝ ነው እግዚአብሔር። አምላክ እግዚአብሔርን ከግብፅ ምድር ያወጣህ፣ ከባርነት ቤት ያወጣህ እኔ ነኝ፣ ሌላ ሰው አይደለም። ጉልበት አይደለም፣ ችሎታ አይደለም። ከግብፅ ምድር የወጣኸው፣ ከባርነት ቤት የወጣኸው፣ ከምትቸገርበት ቤት የወጣው ያወጣህ ማን ነው? እኔ ነኝ። ስለዚህ እኔን ብቻ ነው የምታመልከው፣ እኔን ብቻ ነው የምታመልከው፣ ለእኔ ብቻ ነው የምትሰግደው። ከእኔ በቀር ሌላ አምላክ አይኑር፣ እኔ እግዚአብሔር ቀናተኛ አምላክ ነኝ የሚለውን ዘሎለት ይዞ ሊመጣ የፈለገው ከእግዚአብሔር ጋር እኩል አድርጎ ሊወስድ የፈለገው ነገር አለ። እግዚአብሔር የመጣበት አላወቀም አለው። ይሄንን አምላክህን ብቻ የምትፈልግ ከሆነ፣ ኢየሱስን ብቻ ተሸክመ የምትገባ ከሆነ የዘላለም ሕይወት ደጅ ላይ ናና ውረስ። አንድ ነገር ቢያደርግ እሺ ብሎ ቢሸጥ ለዚህ ሰው የዘላለም ሕይወት ከባድ ነበር አልነበረም? በኢየሱስ offer የተደረገ አንድ ነገር ስላልቻለ ኢየሱስ ወዶት ነበር ሰውየውን፣ ደስ ብሎት ነበር። በቃ ገባ ይሄ ሰውዬ ብሎ ነበር። ሲሄድ አዘነ እና ንግግር ጀመረ ከኋላ ካሉ ሰዎች ጋር። ለሀብታም ግን ወደ እግዚአብሔር መንግስት መግባት ምን ያህል አስጨናቂ ነው። ምን አለ ኢየሱስ? ለሀብታም ገንዘብ ላለው ሰው። ከዛ ተደነቁ ይላል። ደቀ መዛሙርቱ ደስ አላቸው፣ ንግግሩ ደስ ይላል። ለምንድን ነው? ትቶ መጥቷል ሁሉንም እና ሲያወራ አልገባቸውም። ኢየሱስ ደገመ፣ እውነት እውነት እላችኋለሁ ለሀብታም ወደ እግዚአብሔር መንግስት መግባት እጅግ ከባድ ነው። እንደውም ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ጭንቅ ነው። ይሄን ስብከት ስትሰሙ መቼም እኔ ምን አገባኝ፣ እኔ ሀብት የለኝም፣ እኔ ቤት መች ገዛው፣ እኔ መኪናዬ ብድር ነው፣ እኔ የለውም፣ እኔ ሀብት አለኝ እንዴ፣ ምን አስበህ ነው ቴዲ የምትሉኝ ሰዎች አሉ። በዛ context ኢየሱስ ከሀብታሙ ጋር ነው እያወራ ያለው። በእኛ context ደግሞ አንድ ነገር የሚቀርብን ታመልኩታላችሁ፣ ወዳችሁታል፣ እየተከተላችሁት ነው፣ ፈቃዳችሁን ሰጥታችኋል፣ አምናችሁታል፣ ጌታዬ ነህ ትመጣላችሁ፣ እሑድ እሑድ አስራታችሁን ትከፍላላችሁ። እግዚአብሔር የሚፈልገውን ነገር ሁሉ አንድ ነገር ግን ይሄ መቼም እንደ ቤተክርስቲያን የመጣ መልእክት ነው። ግን እንደ ቤተክርስቲያን አፍሼ አልሰጣችሁም። እያንዳንዳችሁ ናችሁ ራሳችሁ የምታዩት። እኔም ራሴ አንድ የጎደለ ነገር አለ። እግዚአብሔር በሙላት በሕይወታችን ላይ እንዳይሰራ፣ እግዚአብሔር የሚፈልገው አይነት ደስታ በምድር ላይ በእኛ ሕይወት እንዳይሆን፣ ቤታችን በዚህ ክብር እንዳይሞላ፣ ቤተክርስቲያናችን በዚህ ክብር እንዳይሞላ፣ ከተማ ውስጥ እንዳናብብ፣ እንደዚሁ ተመላላሽ ሃይማኖተኛ ሰዎች እንዳንሆን፣ የተቀጣጠልና የተቃጠልን ክርስቲያኖች እንድንሆን አንድ የጎደለ አንድ ማስተካከል ያለብን ጉዳይ ምናልባት የአንዳንዶቻችን ቀላል ነው፣ ይቅርታ ማድረግ simple ነው።
ኢየሱስ ዛሬ እያለን ያለው በቃ ይቅር ካላችሁ መጥቼ እሳቴን እጥላለሁ። በቃ አንድ ቀላል ነው። የአንዳንዶቻችሁ እየበደላችሁ አሜን እሺ፣ በቃ እሱን ከተዋችሁ እግዚአብሔር ቤታችሁ የአንዳንዶች አንዶች ጌታ በጣም በድፍረት ላውራ፣ አንዳንዶቻችሁ በቃ የጌታን ቤት መጫወቻ ነው። ዝም ብላችሁ ውጭ ሌላ ህይወት ነው ስጋዊ። ከዚህ የተነሳ እኔ እኮ ልክ ነህ፣ ትወደኛለህ፣ አብሬ እየሰራሁ ታምነኛለህ፣ ደስተኛ ነኝ፣ አብሬ መኖር እፈልጋለሁ፣ ግን ይሄኛው ከየት የመጣ ነው እያለ እሱን ከተውክ አንድ እሱን ከተውክ እሰራለሁ እያለ። አንዳንዶቻችን የምሬን ነው የማወራው፣ ወንድሞቻችንን አንወድም። በቃ ችግር አለብን። አንዳንድ ክርስቲያን የሌላ church አላወራም፣ እዚህ ቤተ ክርስቲያን ውስጥ ማንዋደድ ሰዎች ማንግባባ እና እግዚአብሔር እሱን እኮ ብትተውልኝ በቃ እሳቴን አወርዳለሁ። አንድ እኮ ነው የጎደለ። እርግጠኛ ነኝ እየገባችሁ ነው። እኔ ስለተወቀስኩ ነው። እናንተ አንድ ነገር ነው የጎደለ። አንዳንዶቻችሁ የእግዚአብሔርን ነገር ትሰርቃላችሁ። በቃ የእግዚአብሔር ነገር እጃችሁ ላይ አለ። እሷን ብታስተካክሉ እግዚአብሔር ይወርዳል፣ ጥያቄዎቻችሁን ሊመልስ ይችላል። አንዳንዶቻችሁ አገልጋዮች ናችሁ፣ ጸጋ ውስጣችሁ ይዛችኋል፣ አታገለግሉም። ግን ፍጥጥ ብላችሁ 17 ሰዓት የሚሰሩ የቀረችውን ሰዓት እንቅልፍ ትተኛላችሁ፣ ምግብ ትበላላችሁ፣ በቃ እየኖራችሁ ነው፣ ደህና ናችሁ። እግዚአብሔር እሱን ብታስተካክልልኝ እኮ ሌላውን እባርካለሁ። I'm sorry፣ በደንብ በድፍረት የምናገረው እግዚአብሔር ውስጤ ስለሆነ አንድ ነገር ነው መስተካከል ያለበት። አንድ ነገር፣ ብዙ አይደለም። እግዚአብሔር እየጠየቀ ነው። እሱን አንዳንዶቻችሁ ትጸልዩ ነበረ እኮ፣ ጸላዮች ናችሁ ነበረ። የጸሎት ህይወት ትታችኋል። መሰዊያው ባዶ ነው። እግዚአብሔር ይጠብቃችኋል ከእናንተ ጋር ሊሰራ፣ ነገራችሁን ሊባርክ፣ ቤታችሁን ሊባርክ፣ ኑሯችሁን ሊባርክ፣ በቃ ታሪካችሁን ሊቀይር፣ ለእናንተ ብቻ ሳይሆን ለትውልድ ሊያደርጋችሁ እግዚአብሔር ሊያተርፋችሁ ይፈልጋል። ግን ትታችሁ የዛ ሰውዬ ጥያቄ ሀብትህን ተውልኝ። በእኛ አውድ ግን እግዚአብሔር እያለ ያለው የተውከውን ነገር ካነሳኸው እመጥቼ ባርካለሁ፣ አብሬ እሄዳለሁ። የጣልከውን ነገር ካነሳኸው ደግሞ አንዳንዶቻችን ማይገባ አንስተናል። የማይገባ ስጋዊ ነገር፣ ዓለማዊ ነገር፣ ያልተገባ እግዚአብሔር የማይወደው ነገር አንስተናል። እሱን ከጣልን እግዚአብሔር ሊሰራ። ስለዚህ እንዲህ ብዬ ነው ምባርካችሁ። እግዚአብሔር አምላክ መጣል የሚገባንን ነገር በኢየሱስ ስም ዛሬ ያስጥለን። ማንሳት የሚገባንን ነገር ደግሞ የምናነሳበት ምሽት ይሆናል። Look፣ እሱ ካልሆነ ሃይማኖታዊ መልክ መያዝ ይቻላል። ሃይማኖታዊ መልክ መያዝ ይቻላል። የዚህ ቤተክርስቲያን አባል መሆን ይቻላል። እነ ፓስተርን ሰላም ማለት ይቻላል። በቃ በትክክል መኖር ይቻላል። አሪፍ ነው። እኛንም በቃ ስናያችሁ በጣም ልንቀና እንችላለን። No, no፣ ውስጣችሁ ግን አይፈወስም። ትክክለኛ ህይወት ግን አትኖሩም። እግዚአብሔር አይከብርባችሁ። እሷን እስክታስተካክሉ እየጠበቀ ነው። አንድ ነገር ነው የቀረኝ ነው እያለ ያለው እግዚአብሔር። አንድ እሱን ካስተካከሉልኝ እመጣለሁ። አሁን ስጭ ደስ አለኝ እኮ፣ የእግዚአብሔርን ክብር እኮ ከሚጠብቁ ሰዎች አንዱ ነው። ግን አንድ መስተካከል ያለበት ነገር አለ እያለ አንድ እኔ አላውቅም። ብዙ የቆየ ነገር ካለ መስተካከል አለ። አይጠቅምም። እግዚአብሔር በክብር እንድመጣ ለእናንተ ብቻ አይደለም፣ ለዚህ ትውልድ ብቻ ሳይሆን ትውልድ ያደረገ ነው ያመጣው። ለብዙ ትውልድ ለነጭ ለጥቁሩ የዳሰሱ ጨርቃችንን እየወሰዱ ነው የሚፈወሱ። ይሄ እናንተ አሁን በጳውሎስ ዘመን ነዋ፣ በእኛም ዘመን ሊሰራ እግዚአብሔር ታላቅ በእውነት እኮ ነው። እግዚአብሔር ጳውሎስ ዘመን ላይ እኮ በቃ የሚል ሰው አለ። No, no፣ አላለም። የእግዚአብሔር ቃል ሕያው፣ እግዚአብሔር ሕያው፣ ከእናንተ ጋር ያለው እግዚአብሔር ከኢየሱስ ጋር የነበረው በምድር ሲኖር ከጳውሎስ ጋር የነበረው ከሐዋርያት ጋር ከእኛ ጋር ያለው ከሁሉ የሚበልጥ የዘላለም አምላክ።
የለም። ትክክለኛው አምላክ ነው። Fake ኡን አልሰጠንም እግዚአብሔር። Artificial እግዚአብሔር አልተቀበልንም። የተለወጠ ነገር የለም። በአብርሃም ዘመን የሰራ፣ በሐዋርያቱ ዘመን የሰራ፣ በእኛም ዘመን የሚሰራ፣ በልጆቻችን ዘመን የሚሰራ፣ ዘመን እስኪያልቅ የሚሰራ እግዚአብሔር ያው እግዚአብሔር ነው። እግዚአብሔር አልተለወጠም። ትላንትና ያው ነው፣ ዛሬም ያው ነው፣ እስከ ዘላለም ያው ነው። አልተለወጠም እግዚአብሔር። ችግር የሆነው እኛ ነን። እኛ ቤት ውስጥ ነው ችግር የመጣው። እኔ ጋ ነው ችግር ያለው ወዳጆች፣ እኛ ጋ ነው ችግር ያለው። አንድ ነገር ተወቅሳችሁ አትሄዱ። ጌታ ምስክሬ፣ ዛሬ ታድላችኋል። ተባርከን ነው የምንወጣው ከዚህ። ለምን መሰላችሁ? እግዚአብሔር ፈልጎናል። የሚፈሰውን ክብር እንድትቀበሉ እግዚአብሔር ፈልጎ። ስለዚህ በእያንዳንዳችሁ ጓዳ መጥቶ እግዚአብሔር መልእክት አንድ ነገር አስተካክሉ እያለ አንድ ነገር ራሳችሁ እንድትፈትሹ ነው እግዚአብሔር የፈለገው ዛሬ። አንድ ነገር ምንድን ነው በውስጥ የያዝኩት? ምንድን ነው የከለከለኝ? ምንድን ስሙን እየዘመሩ መዋሸት እንዳለ ታውቃላችሁ። እየዘመሩ ሐሜት እንዳለ ታውቃላችሁ። እየዘመሩ ወንድምን መጥላት እንዳለ፣ እየዘመሩ መጣላት መበላላት እንዳለ ታውቃላችሁ። ውስጣችሁ ካልተፈወሰ ላያችሁ ምንም ለውጥ ሊያመጣ አይችልም። ምንም ነገር ቢመነጨው ከየት ነው አለ ኢየሱስ። እና ኢየሱስ ነገር ስሙ፣ ይህን ከሰማችሁ ቀጣዩን part ሰብኬ እወርዳለሁ። በጌታ ይዣችኋለሁ፣ እንዳትወጡ ከዚህ ጉዳይ። አንዴ ቆም ብለን መመርመር አለብን። እዚህ ይላል፣ እንደዚህ ይላል፣ ጎሎዋል እንዴ? በቃ ዛሬ በጌታ በኢየሱስ እንደምናችኋል እንዳትወጡ። ጎዶሎ ያደረገናል አንድ ችግር እግዚአብሔር ሊሰጠን ያመጣውን ክብር ይጋርድብን። ይቅር አለማለት፣ አለመውደድ። እኔ ይህን ስብከት ሰብኬ ከዚህ በር እንዳትወጡ እዚህ እየተጣላችሁ ሰዎች፣ እየተኮራረፋችሁ ለምን 20 ዓመት አይሆንም? ለምን ሚሊዮን ዓመት አይሆንም? አልኖራችሁም። ምን እንዳትወጡ በጌታ ይዘ በጌታ ለእናንተ ብዬ አይደለም የምለምነው፣ የጌታ ክብር እንዲመጣ። በቃ እዚህ ቤት ውስጥ አልፈስ ካለ ምክንያቱ እኔ ነኝ። ከሆነ ልጅ ጋር ተጣልቼ፣ ምክንያቱ እኔ ነኝ። የሆነችን ሴት ያሳደግ፣ ምክንያቱ እኔ ነኝ። የሆነ ሰው እንዳትወጡ በጌታ ይዣለሁ፣ እንዳትወጡ። አንድ ሰው እኔ በጸሎት መሀል ነው ሮጣችሁ ይቅርታ መጠያየቅ ያለባችሁ። እዚህ ቤተክርስቲያን ውስጥ እንደዛ አይነት ህግ አይሰራማ። ከዛ ውጭ ያሉ ሰዎችም ካሉ ቅድም ቴዲዬ እንዳለው ማለት ነው ሲጸልይ ውሎ በቃ በስልክ ምናምን እንደቀጠለ መንፈሱ ከዚህ ስትወጡ ይዛችሁ ነው የምትወጡት። አገር ቤት ለምን አይሆንም? ደውላችሁ መጨረስ አለበት። በቃ ይቅርታ ማድረግ፣ መውደድ፣ እቀበልሃለሁ ማለት ነው። ተሳስቼ ነው ማለት ነው። ይቅርታ የጌታ ነገር ካለ አጠራቅማችሁ የያዛችሁ የጌታን ብር የምትወስዱ ሰዎች ግግም የምትሉ ከኢየሱስ ጌታ ስም ስጧ። ምንድን ነው የምታደርጉት? አይክበዳችሁ። ኑሮ ለምንድን ነው እንዲቀላችሁ ማታደርጉ? ለምንድን ነው የጌታን ነገር በትክክል ማንከታተል? ለምንድን ነው የሆነ በቃ ደፋር የምንሆነው? ለምንድን ነው የጸጋ ዘመን ነው ብለን እንደዛ እኮ አይደለም። እግዚአብሔር ደግሞ የፍርድም አምላክ ነው፣ ይሰራል። ያኛው እግዚአብሔር ያለው የተለወጠ ነገር የለም ብያቸዋለሁ። ራሱ እግዚአብሔር ነው operate የሚገዛ፣ ምድርን የሚገዛ፣ እኛን የሚገዛ ራሱ እግዚአብሔር። Okay፣ ምሕረት በዝቶልን ሊሆን ይችላል፣ ግን ደግሞ ትዕግስቱ እኮ እስክንመለስ ነው፣ እስክንስተካከል ነው፣ ልብሳችንን አጥበን በፊት እንቆም ድረስ ነው። ጌታ ይቅር ይበለን፣ እናስተካክል። አሜን ነው። ስድምጣችሁ ጸጥ አድርጋችሁ አሜን። የነፃነት ወንጌል ማጨናነቅ ካልፈለጋችሁ ችግር የለውም። ምን መውጣት ይቻላል። በኋላ ሲሄዱ ግን ጥሩ አይደለም። ጌታ ምስክሬ ነው። አንባረክ፣ በቃ አንባረክ። ይኸውልህ ተጣልተህ ዝም ብለህ ሄድክ ሰውዬ፣ እኔ ለአንተ አይደለም ማዝነው፣ የኔን በረከት ነው ይዘህ እየሄድክ ያለው። ግግም ብለህ በቃ እንዳልባረክ፣ ኑሮዬ እንዳይቃል፣ እግዚአብሔር መጥቶ በእሳት እንዳይነካኝ፣ እንዳልነሳ፣ በቃ ተቀብቼ ይህን ምድር እንዳላርፍ፣ የእግዚአብሔር እሳት እንዳይወድቅ ምድሪቱ ላይ፣ ልጆቻችን እንዳይለወጡ፣ በቃ አንተ ግግም ብለህብን እኮ ነው በቃ ነገሮች እየከበዱ ያሉ። ለምን ልብህ አይራራም? ስንት ነገር ነው የቀረው?
አንቺ ጸሎት የጀመርሽ ቀን፣ ባንዜ አንቺ Bible ይዘሽ ማንበብ የጀመርሽ ቀን፣ ጌታ ምስክሬ ነው፣ የልጅ ልጆቻችን ሊባረኩ እግዚአብሔር እሱን ይሆናል የሚጠብቀው። ትተሽው እኮ በቃ መጽሐፍ ቅዱስሽን አትይዥም። Church በስራ መንገድ ነው የምትመጪው። ከዛ Bible ኡም የለም። ከዛ ደግሞ ላጥ ብለሽ ነው የምትሄጂው። 7 ቀን ቤታችን መች ነው ልጅ መጽሐፍ የምታነብበት? መንፈሷን እኮ በቃ ለሞላፈት እንፈልግ በቃ አንቺ ነሽ ይዘሽ እኮ የምትዞሪ የኔን በረከት። ለምን Bible ሽን አታነቢም? ለምን የጌታን ቃል አታነቢም? ለምን ያልባረክም? ለምን ልጆቻችሁ አይባረኩም? ከዛ ደግሞ ማይሆን ነገር ልንገርህ፣ አንድ አገልጋይ ይመጣል፣ እንዳለ ልጆቻችንን ያመጣል። እኔም ሮጬ ይዤ ነው የምመጣው። እጆቻችሁን ጫኑ፣ ይባረኩ፣ እግሮቻችሁን ጫኑ። ጌታ ምስክሬ ነው፣ አይመጣም። ልጁ እኮ የሚያየው አንተን ነው። አንተ መጽሐፍ ቅዱስ እያነበብክ አይደለም። አንተ እየጸለይክ አይደለም። ያ ሰውዬ አንድ ቀን ነው የመጣው። ሁሌ ግን ቤት ውስጥ ነው ያለው ልጁ፣ እያየ ያለው አንተ ነው። የአንተን ኮቴ ነው የተከተለው ያለው። ስለማታነብ ነው ማያነበው፣ ስለማትጸልይ ነው። ከዚህ ስወጣ ፓስተር በዱላ ነው የሚገርፉኝ፣ ግን ዝም ብዬ ላውራ፣ በቃ እኔ መገረፉ ይሻለኛል። በጌታ ጌታ የምትወዱ ከሆነ እኛ እንስተካከል። እግዚአብሔር ሌላ ነገር ከየት አመጣው ካላችሁ በኋላ ያሉ ሰዎች ስሙ። ኢየሱስ የሀብቱን part ልተው፣ ብር ምናምን ካወራው ጥሩ አይደለም። የሀብቱን part ትቻለሁ። ይሄ መንግስተ ሰማያት ሀብታም አይገባም ምናምን የሚለውን ተው። እሺ ጴጥሮስ መጣና እኛ ግን እኮ አለ ጴጥሮስ ኢየሱስ ቅድም ስናነባት እኛ እኮ ሁሉን ትተን ነው የተከተልነው። የእኛን ጉዳይ ግን እንዴት ነው ኢየሱስ እንዴት ነው የምታየው አለ። እኛ ሁሉን ትተን ነው የተከተልነው። ሁሉን ምንም የለንማ። ጨርቃችንን ጥለናል፣ መረባችንን ጥለናል፣ ቤታችንን ጥለናል። ብቻችንን ነን፣ ሜዳ ላይ ነን። ይኸው ብቻችንን ከአንተ ጋር ነን። ምንድን ነው የምናገኘው? ይኸውልህ ኢየሱስን ለእኔ ብለህ ኢየሱስን ብሎ ለወንጌል ብሎ ወንጌል ጉዳይ ብሎ ለእኔ ብሎ ቤቱን ይተዋል፣ እርሻውን ይተዋል፣ እናቱን ይተዋል፣ አባቱን ይተዋል፣ ልጆቹን ይተዋል። ለእኔ ለወንጌል ጉዳይ ብሎ አንድ አይደለም የምሰጠው፣ ሁለት አይደለም የምሰጠው፣ በምድር 100 እጥፍ ነው የምሰጠው። 100። ከዛ ሲናገር ስሙ አንብባችሁ እንደሆነ ቤት ከተወ ምን ሰጠዋል ይላል? ቤቶች ሰጠዋል። አንድ አባት ከተወ አባቶች ነው የምሰጠው። አንድ እናት ከተወ እናቶች ሰጠዋል። ልጅ አንድ ከተወ ልጆች፣ እርሻ ከተወ እርሻዎች። ኢየሱስ ደስ የሚለው ሚስት ከተወ አላለ አላለ ሚስቶች ይሰጣሉ አላለም። ስታነቡ ሄዳችሁ ሌላ ጣጣ እንዳታመጡ። እሱን ዘለለው ኢየሱስ። አንተ ሳነበው የለም እዛ ጋር ጥበብ ምናምን ስትላለ ኢየሱስ ጋር እኮ ነው ያለው ሁሉ ነገር። ግን በረከት የሚፈልግ ሰው ምን ያርግ ነው ኢየሱስ እያለ ያለው? ይተው። በረከት በመስራት በመልፋት በመሮጥ ብቻ አይደለም የሚገኘው። እነዚህ ነገሮች ጥሩ ናቸው ለሰው ልጆች። ኢየሱስ ከሌለበት ግን የምታጠራቅመው ለከንቱ ነው። መልፋት፣ መሮጥ፣ ማግኘት፣ መሰብሰብ፣ ማከማቸት፣ መሙላት፣ ትልቅ ቤት መያዝ፣ ባንክ ሙሉ መሆን፣ የተለያዩ ልብሶች መግዛት፣ መኪና መቀያየር፣ ኑሮ መመቸት ኢየሱስ ከሌለበት፣ ኢየሱስን የሚያስተው ከሆነ፣ የኢየሱስን መሰዊያ የሚያስጥል ከሆነ፣ እግዚአብሔርን ከማውራት የሚወስድ ከሆነ ከንቱ ነው። ምድር ላይ የሚቀር ነገር ነው። ለዘላለም የማይጠቅም ነገር ነው። በዘላለሙ ዓለም ላይ የማይቆጠር ነገር ነው። እንደ ክርስቲያን እነዚህ ነገሮች አስፈላጊ ናቸው፣ ግን ኢየሱስ ከሌለበት ከንቱ ነው። ስማኝ፣ ይህንን ነገር አንተ ብቻ አይደለም ያዝከው። የሚገርም ብርቅ ማይሆንብኝ ለመሰል አንተ አልያዝክ፣ አንተ ብቻ መሐመድም ይዞታል። ቡዲስቱም Atheist ኡም ይዞታል።
የሚገርማችሁ እነ ፓስተር ሰምታችሁ እንደሆነ በጣም በሀብት ደግሞ ከፍ ያለውን የዓለማችንን ኃይለኛ ኃይለኛ ቦታ የያዙ የሚያምኑ ሰዎች አሉ። እነሱ ይዘውታል። ሰማይ የማይሄዱ፣ ከእግዚአብሔር ጋር ህብረት የሌላቸው፣ የሰማይ ተስፋ በውስጣቸው የሌለ፣ የሚራቡ፣ በኋላ የሚያለቅሱ፣ የሚጣሉ፣ ካልተመለሱ ሰይጣን ይዟቸው ወደዛ ወደ እሳት የሚገቡ፣ ከንቱ የሆነ ኑሮ የሚኖሩ ሰዎችም ይዘውታል። ማልቀ ነው። ለዛ ነው ማያምር ብዙ ነገር። ለአንዳንድ ሰዎች መንፈስ ይገባኛል። ታውቃለህ አይደል? ሕፃን ስለሆንክ ነው፣ ወደፊት ታየዋለህ፣ ታገባ፣ ልጅ ስትወልድ ይሉኛል ብሎ ነገር የለም። የወለዱ ሴት ልጆች ያሏቸው ሰዎች እየነገሩ ነው። ከኔ በፊት ምንድን ነው ቴዲ እያልከኝ ነው? እናንተ ሁሉን ትታችሁ የምትከተሉ ሰዎች ደስ ይበላል። እግዚአብሔር በምድርም ይባርካችኋል። የዘላለም በራችሁም ክፍት ነው። የምትሄዱበትን ታውቃላችሁ። እረፍት ብርቃችሁ አይደለም። ምድር ላይ የተለማመዳችሁት ነው የምትቀጥሉት ህይወት ነው። ደስታ ብርቃችሁ አይደለም። የሆነ ሰማይ ሄዳችሁ የምታገኙት ነገር ብቻ ሳይሆን የላቀው በተለየ ክብር ኢየሱስ ሄዳችሁ በጉ ፊት ትዘምራላችሁ እንጂ መዘመር የጀመራችሁት ምድር ላይ ሞልቷል። ቤታችሁ ጸሎት አለ፣ ቤታችሁ ክብር አለ፣ ቤታችሁ ደስታ አለ። በባዶ ብዙ ነገር ሳይኖራችሁ እግዚአብሔር ብዙዎችን ባለጠጋ ታረጉ ዘንድ እግዚአብሔር ቀብቷችኋል። እጃችሁ በረከት ነው። ቃላችሁ ይፈጥራል። የምትናገሩት፣ የምትሰሩት፣ የምትኖሩት ኑሮ ተጽዕኖ ያመጣል። Impactful ናችሁ። ለምን? ሁሉን ትታችሁ ነው የምትከተሉት። ጌታዬን ብላችሁ ነው የምትኖሩት። ወንጌል ብላችሁ ነው የምትኖሩት። No፣ እንደዛ ካልሆነስ? እንደዛ ካልሆነም እዚህ ሰውዬ ነው የምትሆኑ። እግዚአብሔር ይፈልጋል። አንድ ነገር መተው አቅቷችኋል። እኔ በጌታ ስም ለምናችሁ ዛሬ ከዚህ ስትወጡ ጠይቁ ጌታ። እኔ እንዲህ አይነት ስብከት አይደለም by the way የምፈልገው፣ የሚያጮህ ስብከት ነው የምፈልገው። በቃ የሚያነቃቃ፣ እንደው እናንተን የሆነ ነገር የሚያደርግ። እኔ ለምን ለምን እንደዚህ አይነት መልእክቶች እንደማገኝም አላውቅም፣ ግን ቁጭ ብዬ ሳስብ ለእኔ ጠቃሚው ነገር ይሄ ሆኗል። በቃ መመርመር፣ ራስን ከጌታ ጋር በክብር ለመራመድ ራስን መመርመር የመሰለ በጣም እና ወዳጆች ሆይ እስቲ ፈትሹ ራሳችሁን፣ አሁን ልባችሁን መርምሩ። ምንድን ነው ጌታ የሚፈልገውን አይነት ህይወት እንዳልነው አንቆ ያዘ። ስሙ፣ እንደዚህ ልትሉኝ ትችላላችሁ። እችን ተናግሬ ወደ ጸሎትና ስሙ፣ ቴዲ ይከብዳል። እንደምታወራው አይደለም፣ እንደምታወራው አይደለም። አሁን የተጣላሁትን ሰው 10 ዓመት ቆይቷል። ሄዶ ይቅርታ ማድረግ ቀላል መስሎሃል። ከባድ ነገር ነው። እኔ እኮ ሰጥቼ አላውቅም፣ ትቼዋለሁ። እሱን እግዚአብሔር አውቆ እኔና እግዚአብሔር ተስማምተን ነው የምንኖረው። ምንድን ነው የምትቆሰቁሰው የምትሉ ሰው፣ እኔ ደህና ነኝ፣ በቃ መንፈሳዊ ነገሬ በቃ church ስመጣ ነው የሚነቃቃው። ውጭ እኮ ደህና ነኝ፣ ስጋዊ ሆኜ ምንም አልሆንኩም የምትሉ ሰው፣ እግዚአብሔር እናንተ እያላችሁ ነው ሌሎች ሰዎች እንዲቀድሙ የሚያደርገው። ቆማችሁ፣ ይሄ ደስ ይላል። እናንተ ቆማችሁ፣ እናንተ ምናልባትም በዛ አቋማችሁ ከቀጠላችሁ ደግሞ እግዚአብሔር ደጅ ቆማችሁ ነው ሌላ ሰው የሚገባው ወደ ክብር፣ ወደ እግዚአብሔር መገኘት። እናንተ እንዲሁ ቆማችሁ ነው እግዚአብሔር ካልመለሳችሁ የእግዚአብሔር ነገር የሚያልፈው እናንተ ጋር ሳትባረኩ ነው። እውነተኛ በረከት ነው። ግን እኮ ቴዲ እፈልገዋለሁ፣ እፈልገዋለሁ፣ ላረግ እፈልጋለሁ። እነዚህ ደቀ መዛሙርቶች አሁን ታዲያ እንዲህ ከሆነማ ማን ሊድን ይችላል አሉ። ማን ይድናል? ኢየሱስ የተናገረውን ስሙ። ምናልባት ሊከብዳችሁ ይችላል። አሁን የተናገርኩት okay ማድረግ እፈልጋለሁ፣ ግን እንዴት? Look፣ በእናንተ እኮ አይቻልም። ኢየሱስ ምን አለ? ይሄ በሰው አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ለሰው የማይቻል ለእግዚአብሔር ይቻላል። ቴዲ ይቅርታ ማድረግ እፈልጋለሁ፣ መቀበል እፈልጋለሁ፣ ከሰው ጋር አብሬ መቆም እፈልጋለሁ። ለእግዚአብሔር መንግስት ነው።
የተጠራሁት። አብሬ መቆም ወንድማማች መሆን እፈልጋለሁ። መጥላት አልፈልግም። መስተካከል እፈልጋለሁ። መጸለይ እፈልጋለሁ። የእግዚአብሔር ክብር እንዲያገኘኝ እፈልጋለሁ። እሳት እንዲወርድብኝ እፈልጋለሁ። ለብዙዎች በረከት መሆን እፈልጋለሁ። መለወጥ እፈልጋለሁ። ህይወቴ እንዲስተካከል እፈልጋለሁ ምትሉ ሰዎች በእናንተ ላይቻል ይችላል፣ በእግዚአብሔር ግን ሁሉ ይቻላል። ስለዚህ ወደ እግዚአብሔር ዙፋን ፊት መቅረብ ነው። በቃ እኔ አልችልም፣ እኔ እኮ ስላልቻልኩ ነው ጌታ ሆይ ለሚል ሰው እግዚአብሔር ጸጋ ያፈሳል እያልኩ ልባችሁን ከከፈታችሁ ማለት በቃ እሺ ይመቸኛል፣ ማድረግ እፈልጋለሁ፣ ከዛሬ ጀምሮ ይሁንብኝ የምትሉ ሰዎች እንኳን ደስ ያላችሁ። እግዚአብሔር እንዲህ እያላችሁ ነው፣ በእኔ ይቻላል፣ እኔ እችለዋለሁ፣ እኔ አረገዋለሁ። Are you willing? አሁን ለመለወጥ፣ ለመስተካከል፣ እግዚአብሔር የሚፈልገውን ህይወት ለመኖር ready ናችሁ? ከሆናችሁ እንድታስታውሉ ነው። እንድታስታውሉ ምንድን ነው የጎደለው? እኔ አሁን ትንሽ የጸሎት ሰዓት ነው የምሰጣችሁ። ፓስተር ጋር እንጸልያለን። ፓስተር ተስፋ ታሪክ ትመጣላችሁ፣ ትንሽ እንዘምራለን። ግን እኔ የምፈልገው ሰው እኔንም ጨምሮ በዚህ ምሽት ተፈተን እንድንወጣ እግዚአብሔር ተደጋጋሚ እየነገረ ነው። እዚህ ቤት ክብር ሊያመጣ እግዚአብሔር እጁን ሊያመጣ በቃ መጥቷል። እዚህ አካባቢ ነው ያለው፣ ደርሷል። እኛ ቤት አካባቢ ነው ያለው። እግዚአብሔር ሊሰራብን፣ እግዚአብሔር ልጆቻችንን በእሳት በቅባት ሊያወጣ ነው እዚህ ምድር። እግዚአብሔር ሊለውጠን ነው። ታሪካችንን ሊቀይር ነው። እግዚአብሔር መታወቂያችንን ሊቀይር ነው። እግዚአብሔር መጥቷል። ለምን እኛ አንስተካከልም ወዳጆች? ለምን ለመጣው ለእግዚአብሔር ክብር ራሳችንን አሳልፈን አንሰጥም? መጣ እግዚአብሔር፣ በቃ ይኸው አለው፣ ልሰራ ነው፣ እሳቴን ልጥል ነው፣ በክብር ልነሳ ነው፣ ልንቀሳቀስ ነው እያለ ነው እግዚአብሔር። አንድ ነገር ለምን እኛ contribute አናደርግም? ለምን አንድ ችቦ ይዘን አንቀርብም ወደዚህ የእግዚአብሔር እሳት? በጌታ ይዣቸዋለሁ። እንደው እንደ ታናሽ ወንድማችሁ ስሙኝ። ዛሬ እንደ ሰባኪም አትስሙኝ። ምን እያልክ ነው ካላችሁኝ፣ በቃ እግዚአብሔር አንድ የጎደለ ነገር አለ ህዝቤ መሃል፣ ካስተካከሉልኝ እመጣለሁ። ስለዚህ እስቲ ራሳችሁን መርምሩ፣ እኔም ራሴን ልመርምር። ሳንነካ ግን እንዳንወጣ። ይመቻችኋል? አሜን ነው። እኔ ለመጀመሪያ ጊዜ ነው እንደዚህ ረጋ ያለ ስብከት የሰበኩት። እግዚአብሔር ያብዛል። አንተ ለካ ጥሩ ነው እንደዚህ ተረጋግተህ፣ ግን በጣም ጥሩ የሚሆነው መልእክቱ እናንተ ጋር ደርሶ አሁን መስራት ሲጀምር በጣም ጥሩ ነው። ስለዚህ እኔ አሁን ማየት እፈልጋለሁ። እንደው ዝም ዝም የምትባባሉ ሰዎች በቃ መንቀሳቀስ አለባችሁ ጉባኤ ውስጥ። በእናንተ አይቻልም፣ በእግዚአብሔር ዘንድ ግን ይቀላል። እርግጠኛ ሰው አላችሁ። እኔ በስጋ አይኔ አላውቅም፣ ግን መንፈስ ቅዱስ ይነግረኛል። ለምን መሰላችሁ? ክብድ የሚለው ደመናው መጥቶ አልዘንብ ያለው እዚህ ጋር ችግር ስላለ ከላይ አይደለም። ቀዳዳውማ አይሆንልህ ተነድሎ መጥቷል እኮ መንፈሱ። ይኸው እየተናገሩ እኮ ነው የእግዚአብሔር ሰዎች። መጥቷል እኮ አካባቢውን ወሮታል እኮ። እንዴት እንቀበል? በጌታ ይዣቸዋል። ባካችሁ እንደ ታናሽ ወንድማችሁ ተው፣ ይቅር በሉ፣ ተስተካከሉ፣ ጣሉ፣ አራግፉ። ዛሬ ለጌታ የሚመች ሰራዊት ነው። ጌታ ይስራብን። አንተን ብቻ ነው መከተል የምፈልገው እንበል። በጌታ ይዣቸዋል። እስኪ ቁሙና ሁላችሁ አይናችሁን ጨፍኑ። ኑ እዚህ ሙዚቀኛው አንዴ ቆይ ኑና ከኔ ጋር ከኔ እንጀምር እስኪ። ከኔ ጋር ችግር ያለባችሁ ሰዎች ለምን መጥታችሁ እኔን በቃ በቃ ይቅር አትሉኝም? በጌታ ከኔ ጋር ችግር እዚህ ውስጥ ያለ በቃ ለምን አንፈታም? ለምንድን ነው ቀንበር እዚህ በጩኸት እኮ አይሰበርም። ቀንበር ተሰበር ስላልን አይሰበርም። ለምን አንድንም ወዳጆች? ለምን ተለውጠን አንወጣም ከዚህ ቤት? ለምን እግዚአብሔር እንዲሰራብን ቀለን አንወጣም ከዚህ ቤት? ለምን አንጥልም? ማያስፈልገንን ነገር ለምን አዋርደነው አንወጣም ከዚህ ቤት? በጌታ ፍቅር ለምናችኋል። ከብዷችሁ እንዳትወጡ ከዚህ ቤት፣ ተሸክማችሁ እንዳትወጡ፣ ችግር ይዛችሁ እንዳትወጡ። ስለዚህ ዝም ብላችሁ ንካኝ በሉ። ንካኝ፣ ንካኝ። የተደበቀ ነገር እኔ የረሳሁት ነገር እንኳን ካለ ያንን ነገር አስታውሰኝና ልጨርስ በሉ።
እኔ ሁሉን ነገር ጥዬ መከተል እፈልጋለሁ በሉ። አይኖቻችሁን ጨፍኑ። ግን ቅር የሚላችሁ ሰዎች፣ እኔ ከዚህ ሰዎች እንዳትወጡ ከዚህ ቤት አደራ ብያችኋል። አደራ። ውጭም ካለ፣ እዚህ ከተማ ውስጥ ካለ፣ ሌላ ከተማ ካለ፣ አገር ቤት ካለ ደውሉ፣ ጨርሱ፣ ነፃ ሁኑ፣ ቅለሉ በእግዚአብሔር ፊት። መጸለይ ያቆማችሁ ሰዎች ይሄ ምሽት የእናንተ ምሽት ነው። እግዚአብሔርን ቃል የጣላችሁ ሰዎች የምታነሱበት ቀን ነው። ጸጋ ያላችሁ ሰዎች ወደ አገልግሎታችሁ የምትመለሱበት ቀን ነው። እግዚአብሔር አንድ ነገር ነው ከእናንተ የምፈልገው እያለ። No, no, no፣ እኛ ሃይማኖተኞች አይደለንም። እኛ የዚህ ቤተክርስቲያን አባል ብቻ አይደለም። እኛ መንፈሳውያን ሰዎች ነን። እኛ ደም የፈሰሰልን ሰዎች ነን። እኛ የሞተልን አምላክ ያለን ሰዎች ነን። እኛ ህይወት የተቆረሰልን ሰዎች ነን። ደም የፈሰሰልን ሰዎች ነን። አዲስ ህይወት የምንኖር ሰዎች ነን። የድሮው ነገር አልፏል። አሮጌው ነገር አልፏል። ወዳጆች፣ በዛ የምንመላለስ እግዚአብሔር አቅም ይሰጠናል። እግዚአብሔር ኃይል ይሆነናል። ዛሬ በኢየሱስ ስም እንጨርሳለን። ታያላችሁ። እንደዛ ሲሆን በእናንተው ቤት የሚጀምረውን ክብር፣ እናንተው ቤት፣ እናንተ አደባባይ ላይ፣ እናንተ ደጅ ላይ፣ እናንተ ማዕድ ላይ፣ እናንተ table ላይ የሚሆነውን ታያላችሁ። ይቅለለኝ በሉ። ጌታ ሆይ፣ እኔ በደል ተሸክሜ ማይመች ነገር ይዤ ህዝብ ፊት እንዳልቆም እባክህን አሳየኝ፣ ችግሬን አሳየኝ። አንድ ነገር ነው የሚቀር ብለኸኛል። ምን እንደሆን ንገረኝ ጌታ ሆይ፣ እንዳልሸፍነው ጌታ ሆይ፣ pride እንዳይዘኝ ጌታ ሆይ፣ ትዕቢተኛ እንዳልሆን፣ ትምክህተኛ እንዳልሆን ጌታ ሆይ፣ ለህዝቤም ይህንን ነው ምለምን ጌታ ሆይ፣ በፊት እንዳንታበይ ጌታ ሆይ፣ አይጠቅመንም፣ ፊታችንን ያጠቁረዋል ጌታ ሆይ፣ ከፊት ያርቀናል ጌታ ሆይ፣ የዘላለም ነገራችንን ይነካብናል፣ ሰማያችንን ይዘጋብናል። እውነት
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።